እሱ መሀል ላይ እየሄደ፣ አንዱ መሀል አስከሬኑ መሀል ላይ እየሄደ የሰው ልጅ በቃ መጨረሻው እንደዚህ ነው እያለ እየሄደ አንዱ አስከሬን በእጁ ይነካዋል። ለምን ያዘው እጁን።
የሚያለቅሱ ቤተሰቦች ስለነበሩ አንድ ሁለቱ ውስጥ ገቡ። ተንሸራተው ጉድጓድ ውስጥ ገቡ ከሳጥኑና በፍጥነት ወዲያውኑ ነው መጀመሪያ ልግባ ሲሉ የነበሩ ሰዎች no በቃ አውጡን አውጡን ብለው
Profile ሰዎች ሲሞቱ ነው ብዙ ጊዜ forensic ሕክምና አለ እንደ በሀገሪቷ ተብሎ ራሱ የሚያስታውሱት ከላይ ያሉት ማለት ነው።
ቀብሩን ትተን አካፋ ይዘው እያሯሯጡን ግቢውን እየተሽከረከርን።
ብዙዎች ገብተው ራሳቸውን መቆጣጠር፣ ፍርሃታቸውን መግታት አይችሉም የተባለለት ክፍል ነው። ለሙከራው በቦታው ከተገኙ ዶክተሮች አናሳ የማይባሉት አንችልም በማለት ከክፍሉ እንደወጡ አልተመለሱም። በዚህ ክፍል ውስጥ ከትልቁ ቆዳ እስከ ትንሹ ፒኔል ድረስ ሁሉም ተከፋፍቶ የሚመረመርበት፣ ተፈጥሯዊ ያልሆነ ሞት መንስኤ የሚጣራበት ነው። የኢቢሲ ሳይበር ሚዲያ ከዚች ክፍል ስር ሆነው ጣሪያ ድረስ የነካ አገልግሎት የሚሰጡንን ስራቸውን ሊቃኝ ብሎም ሊያመሰግን ተገኝቷል።
ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የፎረንሲክ ሕክምናና ስነ ምረዛ ስፔሻሊስት ሐኪም ነኝ እና የ department ኡም ኃላፊ ነኝ።
ሙልጌታ ደገፋ እባላለሁ። በዚህ በዮሴፍ ዘላቂ ማረፊያ ውስጥ የአገልግሎት ሰጪ ማህበራት የስራ ባልደረባ ነኝ።
ክፍሉ እስከ 80 የሚሆኑ staff ኦች አለን። የምንሰራቸው ስራዎች በሶስት ተከፋፍሎ መታየት ይችላል። አንድ forensic ሕክምና ላይ የምንሰራቸው ከወንጀል ጋር የተያያዙትን እድሜ ምርመራ እናደርጋለን። የሴቶችንም የወንዶችንም የጾታዊ ጥቃት ምርመራም እናደርጋለን። ህጻናት child abuse የምንለውንም የህጻናቶችን ጥቃትን በተመለከተ ማንኛውም ድብደባም ይሁን ጾታዊ ጥቃትም እሱንም መርምረን ለፍትህ አካል ለህግ document ኦቹን እናቀርባለን። ይሄ የ clinical service የምንለው ነው። ህግ ጋር የተያያዙ በህይወት ያሉ ሰዎቹን ለፍትህ አካላት የምናቀርበው document የተለያዩ document ኦችን፣ ሰርቲፊኬቶችን መርምረን የምናቀርባቸው ነው። ሌላ ሁለተኛው የአስከሬን ጋር የተያያዙ ስራዎች dead body ጋር የተያያዙ ነው። ከህግ ጋር የተያያዙ አስከሬኖች ማለት በወንጀል የሞቱ አስከሬኖችን መርምረን የተለያዩ document ኦችን ለፍትህ እናቀርባለን። በተለያዩ ጊዜም ፍርድ ቤትም እንሄዳለን። ይሄን የሞቱበትን መንስኤ ለማስረዳት ማለት ነው። በሰው ተደብድበው የሞተው፣ ሁለተኛ ተመርዞ የሞተው እንደዚህ አይነት suspect ካረጉ ቤተሰብ ይሁን ሌላም አካል እንደዚህ ተመርዞ ነው ከተባለ፣ ሶስተኛ በመኪና አደጋ የሞተው፣ ሌላ ራሱን በራሱ ወይ ሰው ያጠፋው እንደዚህ ምርመራ ይደረግላቸዋል። ሌሎቹ ህፃናቶች እንደተወለዱ ምጣሉ ህፃናቶች አሉ። በሰው ይሁን በእናቶች በሌላ ወይ ይሄ ህፃን ተወልዶ ነው ከመሞቱ በፊት ነው ወይስ ሙቶ ነው የተወለደው ምለውንም እሱንም አጣርተን እነዚህንም በተለያዩ ቦታዎች የሚገኙ ህፃናቶች በፖሊስ ተሰብስበው መጡት እነዚህንም አስከሬን ምርመራ አድርገን አስከሬን ምርመራ ካረግን በኋላ እነዚህን case ኦች ወይ ለቤተሰብ እንሰጣለን ፖሊስ ባለው መሰረት ወይ ደግሞ ወደ መዘጋጃ ምላኩም አሉ። በፍርድ ቤት ትዕዛዝ መሰረት አንድን አስከሬን ከአንድ ወር ይሁን ከ2 ቀን ከአንድ ዓመት በፊት የሞቱትን አስከሬን እንደዚህ ተቆፍሮ ወጥቶ ባለበት ቦታው ላይ ይህንም ቆፍረን ምርመራ እናደርጋለን ማለት ነው። ይሄ autopsy ጋር አሁን ያልኳቸው የተለያዩ ወንጀሎች ሙተው የመጡት አስከሬኖችና የሞተበት ምክንያትን ለማወቅ የምናደርገው በየቀኑ እስከ 10 እስከ 15 አስከሬኖችን ምርመራ እናደርጋለን።
በተለያየ ሁኔታ ሰፊ የሆነ ስራ ነው የምንሰራው። ሀዘንተኛን አረጋግቶ በስርዓት ተቀብሎ ከማስተናገድ አንጻር ሁሉም ማህበራት ማለት ይቻላል የሀዘንተኛውን ስሜት በመረዳት ተገቢነቱንም በማየት ሀዘንተኛውን በማያረጋጋ ስሜቱን በማይረብሽ መልኩ አገልግሎት የመስጠት ስራ ነው እየሰራን ያለ ነው።
ብዙ ጊዜ በስምና በስራቸው ትልቅ ቦታ የደረሱ ሰዎች አስክሬን መመርመር ሲኖርበት ነው ብዙሃን ይህን ክፍል የሚያስታውሱት የሚሉት ኃላፊው፣ ለስራውና ለሰሪው የሚሰጠው ዝቅ ያለ አመለካከት ስነ ልቦናዊ ጫና እንደሚፈጥር ያነሳሉ።
እኔ ያው ስራዬ ነው ብዬ ወድጄው ብዙ አመት ስለሰራሁት እየሰራው ያለሁት ነው። ግን እንደዚህ አሁን ያልኩ ከትንሽ በቃ አንዳንድ high profile የሆኑ ሰዎች ሊሞቱ ይችላሉ። Profile ኣቸው ከባድ የሆነ በፖለቲካዊ በሌላ ግን እንደዚህ አይነት አሁን በቀን 20 ከምንሰራ አንድ አስከሬን ስመጣ ነው ብዙ ጭንቀት ውስጥ የምንገባውና ሪፖርቱንም ሁሉንም ሰርተን ስናስረክብ ግን በጣም ደስ ይለናል። ከሰራን በኋላ ግን በዛ time ግን ሆስፒታሉንም እኛንም በጣም ያስጨንቃል፣ ከላይ ያሉትንም ያስጨንቃልና ይሄም አንድ የስራው ጭንቀት አንዱ part ነው። እና even ብዙ ጊዜ high profile ሰዎች ሲሞቱ ነው ብዙ ጊዜ forensic ሕክምና አለ እንደ በሀገሪቷ ተብሎ ራሱ የሚያስታውሱት ከላይ ያሉት ማለት ነው። የተለያዩ ሽታዎች ያላቸው ጫካ ውስጥ ሙቶ የተገኘ፣ ቤት ውስጥ ብቻውን የሚኖር ሙቶ የተገኘ፣ ወይ በከሰል ጭስ ታፍኖ የሞተ ሰው ብቻውን የተገኘ፣ እነዚህ ቆይቶ ሰው 4 ቀን 5 ቀን በኋላ ያገኛቸውን ሰዎች አስከሬኑም በጣም ወደ ውሃማ ተቀይሮ ሽታ ያለው አስከሬኑ በተለያዩ ጊዜ እየመጡ እዚህ እኛ ምርመራ አድርገን የሚመለከተው ቤተሰብ አስከሬኑን እንደመጣ ታይቶ ተመርምሮ ለቤተሰብ በክብር እናስረክብና ሄዶ በክብር ይቀበራል ማለት ነው። እኔ ለባለፈው 7-8 ዓመት እዚህ department ውስጥ እየሰራው ያለው ግን በጣም በተለያየ ጊዜ ያየሁት ያው የሰዎች የቴክኒሻኖች አሁን እዚህ ጋር የሚያጥቡታል፣ አስከሬኑን ያጥቡታል፣ አስከሬኑን ይገንዛሉ፣ አስከሬኑን አስተካክሎ ልብስ አውልቆ እንደዚህ ሲያረጉ ለተለያየ ችግሮች ለተለያየ በሽታ ያጋልጣል እና አንዱ በሽታ ነው። አሁን ከዚህ ከኮቪድ ጋር የተያያዘ ብዙ ሰዎች የተጎዱብን ሰራተኛም አለ የዛኔ የኮቪድ ጊዜና ለተለያየ ተላላፊ በሽታ እንጋለጣለን በየጊዜው እና የከባድ የስነ ልቦና ጫና አለው። አሁን ሰርተን ከወጣን በኋላ ልብሳችን እንደዚህ ሊሸት ይችላል። ብዙ ነገሮችን ከባድ እና ለሰዎች እዛ ነው የምንሰራው ተብሎ ራሱ ማንነገርበት ጊዜ አለ። ሐኪም እንደሆነ እንደዚህ ሌሎቹም ቴክኒሻን እንደሆኑ ነው እንጂ እንደዚህ አይነት stigma አለው። ሰዎቹም እዚህ አስከሬን ጋር የምሰራውን ሰው ሊያገል እንዲህ የሚከራይበት ተከራይቶ የሚኖርበት መገለል እንደዚህ እንደዚህ ነገሮች ሊፈሩ ስለሚችሉ እዚህ ተብሎ ላይናገሩ ይችላሉ።
በህብረተሰብ ውስጥ እኛን የሚመለከትበት የሚረዳበት አግባብ እንደየሰው ባህሪ ይለያያል። አንዳንዶቹ በእርግጥ የምንሰራው ስራ ትልቅ ስራ እንደሆነ ህብረተሰቡን ማገልገል እንደሆነ የሚረዱን ሰዎች አሉ። እነሱን እናመሰግናለን። አንዳንዶቹ ደግሞ ግዴታችን ሆኖ ከህብረተሰቡም እዳት የተጣለብን በሚመስል መልኩ በመስተንግዶ ላይ አላስፈላጊ ስሜቶችን የሚያንጸባርቁ ማህበረሰቦችም አሉና።
ሌላው ከባድን ስራ ካለፈ በኋላ የሚያስቅና የሚያስገርም የሚያደርጉት ገጠመኞች እንዳሉም ያነሳሉ።
አንዳንድ አሁን አስከሬኖች ቶሎ ወደ ህይወታቸው ያለፈ አንድ አጋጠመኝ። ከዚህ በፊት ስንማር ሁለት ሁነን እናድር ነበር duty ላይ እና ብዙ አስከሬኖችን ተቀብለን እስከ 15 አስከሬኖች ይሆናሉ አንድ room ውስጥ የነበረው እና በተለያየ ምክንያት የመጡ አስከሬን፣ አንዱ ተወግቶ የመጣ፣ አንዱ በጥይት የሞተ፣ አንዱ ራሱን አጥፍቶ የመጣ አስከሬን እና በመኪና አደጋም እና እሱ መሀል ላይ እየሄደ አንዱ መሀል አስከሬኑ መሀል ላይ እየሄደ አንዳንድ አስከሬን 3 ሰዓት 4 ሰዓት ውስጥ እንደሞተ ከመጣ ይንቀሳቀሳሉና ሰው ልጅ በቃ መጨረሻው እንደዚህ ነው እያለ እየሄደ አንዱ አስከሬን በእጁ ይነካዋል። ለምን ያዘው እጁን። ከዛ ልጁን እንደምንም እጁን አስለቅቆ ወጣ። ከዛ በኋላ የእኛን ስልክ አያነሳም፣ ተመልሶ ወደኛ department አልመጣም።
በለቅሶ ወቅት አጋጣሚ ሆኖ ወደ ጉድጓድ ገብተው እግሬ አውጭኝ ያሉበት ገጠመኝ እንዳለም ያነሳሉ።
ጉድጓድ ውስጥ ለማስገባት የመጣውን አስከሬን ለመቀበል በቆምንበት ሰዓት ከአባቴ እኔን አስቀድሙኝ በሚል ግፊያ ይኖራልና በግፊያው መሀል የወጣው አፈር ላይ ቆሞ የሚያለቅሱ ቤተሰቦች ስለነበሩ አንድ ሁለቱ ውስጥ ገቡ። ተንሸራተው ጉድጓድ ውስጥ ገቡ ከሳጥኑና በፍጥነት ወዲያውኑ ነው መጀመሪያ ልግባ ሲሉ የነበሩ ሰዎች no በቃ አውጡን አውጡን ብለው በጣም በሚገርም ሁኔታ እጃቸውን ተጎትተው እንዲወጡ ያደረግንበት አጋጣሚ አንደኛው አጋጣሚ ነው።
አንዳንድ ሰዎች ገብቶ የራሳቸው አሁን እኛ አስከሬን ከተቀበልን በኋላ በክብር ተቀብለን ፖሊስ ባለው መሰረት በጻፈልን request ላይ ለቤተሰብ ስንሰጥ ቤተሰብ አስገብተን እናሳያቸዋለን። ይሄ ነው ይሄ አይደለም፣ ቤተሰብ ወንድም እንዲህ የቅርብ ቤተሰብ እና ገብቶ ሲያዩ የራሳቸው ያልሆነ ራሱ ሳያዩ በአይናቸው የኛ ነው ብሎ ወስዶ የሚሄዱበት case አለ እና ተመልሶ ያው ችግር ባይፈጠርም ተመልሶ የሚመጡበት case አሉ።
በተደጋጋሚ የሚያጋጥመን አስቀያሚው አጋጣሚ እንደዚህ ለሀዘን ለቀብር የሚመጡ ሰዎች የመጠጥ mood ውስጥ ሆነው የሚመጡ ሰዎች ያጋጥሙናልና ሲሚንቶ አነሰ፣ አሸዋው በዛ፣ ወይም ደግሞ ጉድጓዱ ትክክል አይደለም በሚል ዱላም እየተነሳ ቀብሩን ትተን አካፋ ይዘው እያሯሯጡን ግቢውን እየተሽከረከርንባቸው አጋጣሚዎች እነሱ በጣም ይገርሙኛል።
በአንዴ አደጋ ተፈጥሮ እስከ 10 እስከ 20 ድረስ አስከሬኖች የሚሞቱበት አለና እዛ አካባቢ የነበረው ፖሊስ የሚሆን ሌላ አካል ለአስከሬን ምርመራ ይመጣል። እንደዚህ አይነት case ኦች ሲመጡ የሞተውንም ያልሞተውንም ህይወቱን የሳተውን ጭንቅላቱን የሳተውን ሰውንም አንድ ላይ ሙቷል ብሎ የሚያመጡበት case አለ። በመደንገጥ አስከሬንን ላለማየት በደንብ በቃ ደም አይቶ ፈርቶ ደንግጦ እንደዚህ የሚያደርጉበት time አለ።
ብዙ የስራ አጋሮቻችን በኮቪድ ወረርሽኝ ወቅትና በተላላፊ በሽታ ምክንያት ሕይወታቸው አልፎ አጥተናቸዋል የሚሉት አቶ ሙሉጌታ፣ ይህም ሆኖ ማህበረሰቡ ተገቢውን ትኩረት ለስራው እንደማይሰጥ ነው የሚገልጹት።
በምንሰራበት አጋጣሚ በአደጋም ይሁን በድንገተኛ ሞትም ይሁን ተላላፊ በሽታ ይዘው የሚሞቱ ቤተሰቦችና ዘመዶች ያሏቸው ሰዎች የሞቱበትን ምክንያት ለኛ ለመግለጽና ለማስረዳት ብዙም ፈቃደኞች አይሆኑምና እኛ ደግሞ የቀብር አገልግሎቱን በምንፈጽምበት ጊዜ ጉድጓድ ስንቆፍርም ግንባታ ስንገነባ የመቁሰል የመጋጋጥ ነገሮች ይኖራሉና ጉድጓድ ውስጥ በምናስገባበት ሰዓት ፍሳሽ ያላቸው አስከሬኖች ሲመጡ የደም ንክኪው ሌሎች ሌሎች ተዛማጅ ተላላፊ በሽታዎች እያጠቁን ያለበት ሁኔታ አለ። በዚህ አጋጣሚ ከዚህ በፊት አብረውን ሲሰሩ የነበሩ በእንደዚህ አይነት አጋጣሚ ሕይወታቸው ያለፉ ወንድሞቻችንን መታሰቢያም ጭምር እንዲሆን ነው የምናገረው።
እናንተም እንግዲህ ይሄን department በአገልግሎት ቀን አስታውሳችሁ ወደኛ በመምጣታችሁ በጣም እግዚአብሔር ይስጥልን እያልን በጣም ከባድ አክብሮት ነው ያለኝ ለእናንተ ይሄን department በማስታወሳችሁና ሌሎቹ እንደዚህ መጦም ስለማውቁ ይሄም እኔም እንደዚህ ለመጀመሪያ ጊዜ ነው በአመት የሰጠሁትና ይሄን በማድረጋችሁ በጣም እናመሰግናለን በ department ኡ ስም።
በጳጉሜ 2 የሪፎርምና የአገልጋይነት ቀንን ስናከብር የኢቢሲ ሳይበር ሚዲያ ለምትሰጡት አገልግሎት ላቅ ያለ ምስጋና እያቀረበ በዚሁ አበቃ።